ተመልካቾቻችን፣ አስቀድሞ እንደተገለጸው ኢትዮጵያ ባለፈው ሰኞ ዕለት የብር ኖቶቿን በቀለም፣ በቅርጽና በደህንነት መለያዎች መለወጧ ይታወቃል። በተጨማሪም ደግሞ ለመጀመሪያ ጊዜ የ200 ብር ኖት መታተሙ ይታወቃል። እነኚህ የብር ኖቶች በዋናነት ከዚህ ቀደም ከነበሩት ጋር በዋና ዋና በቀለም የተለዩ ናቸው። በምስሎቻቸው የተለዩ ናቸው። በደህንነት መጠበቂያዎቻቸውም የተለዩ ናቸው። እነኚህ ስንል ምን ማለት ነው? በዋናነት በቀለም ያላቸውን ልዩነት ስንመለከት የ200 ብር ከዚህ ቀደም ያልነበረ ስለነበር አሁን ላይ በአዲስ ወደ ገበያው የተቀላቀለ ነው። 2 ብር ቀለሙ ሐምራዊ ነው። ከዛ ውጭ ግን 100 ብርን ስንመለከት ከዚህ ቀደም የነበረው 100 ብር ቀለሙ አረንጓዴ ነበር። አሁን ደግሞ ወደ ውሃ ሰማያዊ ተቀይሯል። 50 ብር ደግሞ ከደማቅ ቢጫ አሁን ወደ ቀይ ብርቱካናማ ተለውጧል። 10 ብር ከቀይ ቡናማ ወደ አረንጓዴ ተለውጧልና ብሮቹ የዚህ ዋነኛ ምክንያቱ ደግሞ በዋናነት በቀላሉ ተገበያዮች እንዲለዩት ለማስቻል በሚል ነው። ከዚህ ቀደም ከነበረው ብሮች የተለዩት። መንግስት ያስቀመጣቸው እነኚህን ብሮች ለመቀየር አስፈላጊ የሆኑ ምክንያቶች በርካታ ምክንያቶች በዝርዝር ባለፉት ቀናት ሲገለጹ ነበር። አሁን ላይ ግን እነኚህ ብሮች በተናጠል ምን የተለየ ገጽታ አላቸው የሚለውን የምንመለከተው። አስቀድመን የምንመለከተው በኢትዮጵያ ለመጀመሪያ ጊዜ የታተመውና አሁን ላይ ትልቁ የብር ኖት የሆነው 200 ብር ነው የምንመለከተው። 200 ብር በቀለም፣ በይዘትና በደህንነት ምልክቶቹ ምን የተለየ ነገር አለው የሚለውን እንመለከታለን። በዋናነት የ200 ብር የብር ኖት ቀለሙ ሐምራዊ ነው። ምስሉ ላይ ከፊት ለፊት የኢትዮጵያን ካርታ የያዘ ነው። ከዛ በተጨማሪም ደግሞ የርግብ ምልክት አለው። ከጀርባው ደግሞ ዋሊያ አለው። በዋናነት የእርግብ ምልክቱ የሰላም ተምሳሌት ተደርጎ ወደ ምልክትነት የመጣ ነው። በዋናነት አሁን ላይ ሀገሪቱ ከሚያስፈልጋት ነገር በመነሳት የሰላም ምልክትን ይዞ የሰላም ተምሳሌት ሆኖ ወደ ግብይት የገባ ነው። 200 ብር በስተጀርባ በኩል ደግሞ የዋሊያ ምልክት አለው። የቱሪዝምን ዘርፍ ይወክላል ነው የተባለው። ይህ የዋሊያ ምልክት በኢትዮጵያ ብቸኛው ብቻ የሚገኝ ብርቅዬ እንስሳ ነው። ዋነኛው ግን ይህንን ገንዘብ የሚለዩ የደህንነት ምልክቶቹ አሉ። ከደህንነት ምልክቶቹ መካከል አንደኛው በአይን የሚታዩ የደህንነት ምልክቶች አሉ። ሌሎቹ ደግሞ በማሽን የሚነበቡ የደህንነት ምልክቶች አሉ። በአይን ከሚታዩ የደህንነት ምልክቶች መካከል በብሩ ላይ የሰፈሩ ቅርጾቹ ናቸው። በ200 ብር ላይ ከሰፈሩት መካከል የርግብ ምልክት አለ፣ የኢትዮጵያ ካርታ አለ፣ በአይን የሚታዩ ሌሎች ምልክቶች አሉ። እነኚህ ምልክቶች መካከል ልክ ለምሳሌ እዚህ ጋር የምንመለከተው የ watermark ነው፣ በ6 ቁጥር ላይ ያረፈው ማለት ነው። በምስሉ ላይ የምንመለከተው የርግብ ምልክት ነጸብራቁ ወይም ደግሞ ወደ ብርሃን አድርገን ስንመለከተው የርግብ ምልክት ተመሳሳይ በዛ ቦታ ላይ ያርፍበታል። በተጨማሪ ደግሞ በኢትዮጵያ ካርታን ደግሞ ስንመለከት ደግሞ በኢትዮጵያ ካርታ ላይ ያለው ምስል በአይን ማይታይ ተጨማሪ የደህንነት ምልክት አለው። ይህ የደህንነት ምልክት ማለት በአይናችን አንመለከተውም፣ ነገር ግን መብራት ሲበራበት የኢትዮጵያ ካርታ ወደ ቢጫ ይለወጣል። ይህ የደህንነት ምልክት በ200 ብርም በ100ም በ10ም በ50ም ላይ ያረፈ ነው። ከዚህ ቀደም ከነበሩት የተለየ ነው። ሌላኛው ደግሞ እዚህ ጋር የምንመለከተው ምልክት ነው። ይህ ቀጥታ የተቆራረጠ የሚመስለው ምልክት ከዚህ ቀደም በነበሩት ብሮች ላይ የሚለጠፍ ነበር። ከዚህም የተነሳ በተደጋጋሚ ስንጠቀመው ይነጣጠል፣ ይቆራረጥ ነበር፣ ይበጣጠስም ነበር ከዚህ ቀደም በነበሩ ብሮች ላይ። አሁን ላይ ያለው ግን በአይን ስንመለከት የተቆራረጠ ይመስላል እንጂ ወጥና የማይነጣጠል፣ ብሩ እያረጀ በመጣ ቁጥር እየተቀደደ የሚወጣ ሳይሆን ከብሩ ጋር አብሮ የታተመ ነው። እዚህ ጋር ደግሞ የፊት ለፊት ትይዩ ምልክቶች አሉ። እነኚህ ምልክት ከፊት ለፊትም ከኋላም በትይዩ ቦታ ላይ የሚኖሩ የደህንነት ምልክቶች ናቸው። ከዛ በተጨማሪ ደግሞ ለአይነ ስውራን ምቹ እንዲሆኑ ተደርጎ የተስተካከለ ነው። ለአይነ ስውራን ምቹ እንዲሆኑ በዋናነት የተቀመጡ ዳር ላይ ያሉ ምልክቶች አሉ። እዚህ ጋር የምንመለከታቸው ምልክቶች ናቸው። ሁሉም ብሮች ላይ 200 ብር ላይም የ100 ብር ላይም 50 እና 10 ላይም በቁጥር ይለያያሉ። 200 ብር ላይ ለአይነ ስውራን በቀላሉ እንዲለይ በሚል ስምንት በዚግዛግ መንገድ በመስመሮች የተዘጋጁ መስመሮች አሉ። ይህ በ200 ብር ላይ የተቀመጡ ምልክቶች ናቸው። የውሃ ምልክት፣ ፊት ለፊት የፊት ልዩ ትይዩና የፍሎረሰንት ምልክትና ድብቅ ምልክቶችና በኢትዮጵያ ውስጥ ለመጀመሪያ ጊዜ ደግሞ spark ተቀምጦባቸዋል። በ200 ብር ላይ ብቻ ነው የተደረገው። እጅግ ውድ የሆነ ለገንዘብ በሚስጥራዊ ህትመትና ደግሞ ለገንዘብ ደህንነት የሚያገለግል በዓለም አቀፍ ደረጃ የተለመዱና በትልቆቹ ገንዘቦች ላይ የሚዘወተር ነው፣ እስካሁን ያልነበረ ነው። አሁን ላይ ግን ለመጀመሪያ ጊዜ በ200 ብር ላይ ብቻ ስፓርክ እንዲገባ ተደርጓል ማለት ነው። በተጨማሪነት የምንመለከተው የ100 ብር የብር ኖት ነው። የ100 ብር የብር ኖት ከዚህ ቀደም ከነበረው በቀለሙ እና በደህንነት ምልክቶቹ እንዲለወጥ ተደርጓል። የውሃ ሰማያዊ እንዲሆን ተደርጓል። በቀለሙ ከፊት ለፊት ላይ ምስሉ ላይ የኢትዮጵያ ካርታ፣ የፋሲል ግንብ፣ የአክሱም ሐውልትና ከጀርባው ደግሞ የሶፍ ኦመር የዋሻ ግንብ እንዲያርፍበት ተደርጓል። የሶፍ ዑመር ዋሻና የሀረር ግንብ እንዲቀመጡበት ተደርጓል። የ100 ብር ላይ ልክ እንደ ሌሎቹ ሁሉ የደህንነት ምልክቶቹ ከ200 ብር የሚለየው በስፓርክ ብቻ ነው። ሌሎቹ ግን ተመሳሳይ የደህንነት ምልክቶቹ የሚቀመጡ ናቸው። የፊት ለፊት ትይዩ ምልክቱ ይኖራል ማለት ነው። ለገንዘብ ምልክቶቹን በአካል ለማየት ያህል ለምሳሌ የ100 ብር የብር ኖት ይሄኛው ነው። ለአይነ ስውራን ምልክት የሚሆነው እዚህ ከጫፍ ላይ ያሉ ምልክቶች ናቸው። ከጫፍ ላይ ያረፈው በቀላሉ አይነ ስውራን በመዳሰስ እንዲለዩት የተደረጉ ናቸው። ገንዘቦቹ ደግሞ ወደ ብርሃን ተደርገው ሲታዩ እያንዳንዱ ምልክቶች ለደህንነት ከዚህ ቀደም ከነበረው በተሻለ መንገድ እንዲታተሙ ተደርጓል። የ100 ብር የገንዘብ ኖት በዚህ መንገድ ታትሞ ወደ ገበያ ወጥቷል። ከጀርባው ላይ የሶፍ ዑመር ዋሻና የሀረር ግንብ አለበት። ከፊት ለፊት በኩል እንደምትመለከቱት የፋሲል ግንብ፣ የአክሱም ሐውልት በተጨማሪነት ያረፉባት ነው። በዋናነት ይህ የኢትዮጵያን ታሪካዊ ቅርሶችና የኢትዮጵያን የቀደም ስልጣኔዎችን የሚያንጸባርቅ ሆኖ ነው አሁን ላይ የመጣው። የ50 ብር በዚህ መንገድ ወደ ግብይት ከዛሬ ጀምሮ ወደ ባንኮች መሰራጨት ጀምሯል ማለት ነው። ይህ የ50 ብር ከዚህ ቀደም ከነበረው ጋር በተለየ ከፊት ለፊቱ የኢንዱስትሪን የሚያመላክት፣ የእርሻን የሚያመላክት፣ ዘመናዊ እርሻን በትራክተር የሚያርስ እርሻ ነው የሚታየው። ከጀርባው ደግሞ ኢንዱስትሪን የሚያመላክት ነው። በዋናነትም ሀገሪቱ ከግብርና ወደ ኢንዱስትሪ የምታደርገውን ሽግግር በአግባቡ የሚያንጸባርቅና የደህንነት ምልክቶቹ አስቀድሜ ካነሳኋቸው 200 ብር ላይ ካረፈው ከስፓርክ በተጨማሪ ውጭ ያሉትን ሁሉንም ያካተተ ነው። በቀለምና በይዘትም ለአያያዝም ምቹ፣ ለእይታም ሳቢ ተደርጎ የተዘጋጀ ነው። የብሔራዊ ባንክ እንዳስታወቀው ይህንን የገንዘብ ቅርጻቸውንና ከለራቸውን ለመወሰን ከ20 በላይ ሀገራት ተሞክሮ ታይቷል። ከኢትዮጵያ ከአኗኗራችንና ጋርም አብሮ እንዲታይ በብዙ መንገድ የተለየ ነው። አሁን ላይ ወደ ግብይት ሲገቡ ከዚህ ቀደም ከነበሩት እንዲለይም ለማጭበርበርም እንዳይማችና ከዚህ ቀደም ከነበሩት ጋር ፍጹም እንዲለይ ተደርጎ የተዘጋጀ ነው። የ10 ብር የገንዘብ ኖት ወደ አረንጓዴ የሚያደላ ነው። ከፊት ለፊቱ ላይ የምንመለከተው በዋናነትም የቡና የሚለቅም ሰው አለበት። ቡና እንደሚታወቀው የኢትዮጵያ ኢኮኖሚ የጀርባ አጥንት እንደሆነ ይታወቃል። ከጎኑ ደግሞ የአርብቶ አደሩን የአኗኗር የሚያመላክት ምስል ያረፈበት ነው። ከጀርባው ላይ ደግሞ ይህ የ10 ብር የገንዘብ ኖት አራት ሰዎች ተያይዘው የሚታዩበት ነው። እነኚህ አራት ሰዎች በዋናነትም አብሮነትን በሚያመላክት መንገድ የ10 ብር የገንዘብ ኖት ታትሞ ወደ ገበያ ወጥቷል። በገንዘቦቹ ላይ እንደምንመለከተው በ10 ብር ላይ ከጀርባው የምንመለከተው አራት ሰዎች ተያይዘው ወጥተውበታል። አራት ሰዎች ያሉበት አብሮነትን የሚያመላክት ነው። የምንመለከታቸው የኢትዮጵያ ካርታ ምልክት፣ የአንበሳ ምልክትና ሌሎቹም ደግሞ ክፍት የሚመስሉ ቦታዎችና እዚህ ጋር ደግሞ የፊት ለፊት የጀርባ ትይዩ ምልክቶች በዋናነትም ሚስጥራዊ በማሽን የሚነበቡ ኮዶችን ያካተቱ ናቸው። ከዳራቸው ላይ ደግሞ ሁሉም ገንዘቦች ላይ መመልከት እንደምንሞክረው መስመሮች አሉባቸው። እነኚህ መስመሮች በ200፣ በ50፣ በ10 ላይ ያሉ ምልክቶች የሚለያዩ ናቸውና በቀስቀድሜ እንዳነሳሁት 8፣ 6፣ 4 እና 2 እያሉ ዝቅ እያሉ የሚመጡ ናቸው። አይነ ስውራን በቀላሉ እነኚህን የገንዘብ ኖቶች እንዲለዩቸው በሚያግዝ መንገድ ወደ ስርጭቱ ላይ ገብቷል የተባለው በዋናነትም በቅርጽም በደህንነት ምልክቶችም በቀለምም ለየት ባለ መንገድ የኢትዮጵያ የገንዘብ ኖቶች ከዛሬ ጀምሮ ወደ ባንኮች መግባት ጀምረዋል። የተጨማሪ ደግሞ 200 ብር አዲስ የገንዘብ ኖት ሆኖ ወደ ግብይት መግባት ጀምሯል። በእኔ በኩል ያለው መረጃ ይህንን ይመስላል።